በትናንትናው ዕለት እንግዲህ የኢቢኤስ ቴሌቪዥን የዲጂታል የዜና ቡድን በተለያዩ የአዲስ አበባ አካባቢዎች ላይ ተዘዋውሬ ለማጣራት ሞክሬያለሁ ብሎ ይፋ ያደረገው የዶላር ምንዛሬ ዋጋ አለ። በተጨማሪም የመኪና አስመጪዎች ከጉምሩክ አሰራር ጋር በተያያዘ ቅሬታ አቅርበዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ እንግዲህ የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርም ሁኔታ ብዙዎችን እያነጋገረ ይገኛል። ከዛ በፊት ግን ውድ የቻናሌ ቤተሰቦች የኢትዮጵያን ሕዝብ ቅስም የሰበረ መረጃ ሰሞኑን በተለያዩ social ሚዲያዎች ላይ ተመልክታችኋል። ይህም እንግዲህ የህፃን ፌቨን ጉዳይ በጣም የሚያሳዝንና አንዳንዶቹ አገራቸውን እስከ መጥላት ደረጃ የሚያደርስ መሆኑን ተመልክተናል። በዚህ ግፍና መከራ ስቃይ በከበባት ሕፃን ልጅ ላይ ይህን አይነት ጭካኔ ከሰውነት ጥግ የወጣ ድርጊት መደረጉ እጅግ የብዙዎችን ቀልብ የሰበረ ነው። በዚያ ላይ ግን ይህንን ድርጊት የፈጸመው ግለሰብ የተወሰነበት የ25 ዓመት እስራት እጅግ በጣም አሳዛኝና ሕዝብን ያሳመመ ተግባር ነው። በዚህም እንግዲህ ብዙዎች አስተያየታቸውን ሰጥተዋል። በነገራችን ላይ ይህ ሰውዬ የዛሬ ዓመት አካባቢ ቢሆንም ድርጊቱን የፈጸመው እስር ቤት አስመልጠውትም እንደነበር እንግዲህ መረጃዎች እየወጡ ይገኛሉ። ታዲያ በተለያዩ የዓለም ሀገራት ያላችሁ ውድ የኢትዮጵያ ልጆች ለሀገራችሁ እጅግ በጣም ሰላሟን ለምኑ። እስኪ ዱዓ አድርጉ። በያላችሁበት እምነት ዱዓ ያስፈልጋል። አገራችን ያለው ነገር በጣም የሚያሳዝንና የሚያጸይፍ ተግባር እየተፈጸመ ነው እያልኩኝ እንግዲህ የሁለቱንም ዝርዝር መረጃዎች ወደ እናንተ የምናደርስ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርም ሁኔታ ማለትም በአዲስ አበባ ላይ ከዚህ ሳምንት በፊት እንግዲህ መረጃዎችን ወደ እናንተ ማድረሳችን የሚታወስ ነገር ነው። የአንድ ዶላር ዋጋ እስከ 160 ብር ተቀጣጥሎ ተለኳኩሶ እንደነበረ ወደ እናንተ ማድረሳችን ቢታወስም አሁን ላይ ግን እየተሰማ ያለው ነገር የጥቁር ገበያ አሳሳቢ ደረጃ ላይ መድረሱን የሚያሳይ ነገሮች በገሃድ እየወጡ ነው። በትላንትናው ዕለት መነጋገሪያና ብዙዎች እየተቀባበሉበት በተለያዩ ማህበራዊ ሚዲያ ላይ ማምሸቱ የሚታወቅ ነገር ነው። ይህም የኢቢኤስ ቴሌቪዥን የዲጂታል የዜና ቡድን በተለያዩ የአዲስ አበባ አካባቢዎች ተዘዋውሬ ለማጣራት ሞክሬያለሁ ብሎ ይፋ ያደረገው የዶላር የምንዛሬ ዋጋ እጅግ በሚገርም ሁኔታ ማሽቆልቆሉን የሚያሳይና የጥቁር ገበያ የመጨረሻ ደረጃ መድረሱን የሚያሳይ ነገር ነው። እንደሚታወቀው ከዚህ በፊት ወደ እናንተ በተደጋጋሚ መረጃዎችን አድርሰናል። ይህም አዲስ አበባ ላይ ያሉ ሐዋላ የሚሰሩ በላን ጠጣን ካልን ቆይተናል ብለው ያወጡት መረጃ አለ። እዚያም ላይ ማንም የሚልክ ሰው መጥፋቱና ከተለያዩ የዓለም ሀገራት የውጭ ሀገር ገንዘቦች በሐዋላ ኢትዮጵያ ላይ የሚሰራው ነገር ከዕለት ዕለት እየቀነሰና ደብዛው እየጠፋ መሆኑን ተመልክተናል። ታዲያ በትላንትናው ዕለትም እንግዲህ የኢቢኤስ ቴሌቪዥን የዲጂታል የዜና ቡድን በተለያዩ የአዲስ አበባ አካባቢዎች ተዘዋውሬ ለማጣራት ሞክሬያለሁ ብሎ ይፋ ያደረገው የአንድ ዶላር የምንዛሬ ዋጋ 113 ብር እስከ 115 ብር እየተገዛ እንደሚገኝና በ123 ብር እየተሸጠ መሆኑን መረዳት ችያለሁ ማለቱ የባንክና የጥቁር ገበያ ምንዛሬ ዋጋም ተቀራራቢ ሆኖ ተገኝቷል ማለት ነው። እንግዲህ ወደ ሌላው መረጃችን ስናመራ አስመጪዎች በጋራ ፈርመው ለቲክቫህ ኢትዮጵያ በላኩት ደብዳቤ መንግስት በሐምሌ 22 ቀን 2016 ዓመተ ምህረት በስራ ላይ እንዲውል ውሳኔ ያስተላለፈው የማክሮ ኢኮኖሚ ማሻሻያ ከዚህ በፊት የነበሩ ውስብስብ የንግድ መዛባቶችና ዲክላሬሽኖች እንደሚቀር እንተማመናለን ብለዋል። ነገር ግን የኢፌዴሪ ጉምሩክ ኮሚሽን ነሐሴ 3 2016 እና ነሐሴ 10 2016 ያወጣቸው ስኩራሎች ላይ ቅሬታ እንዳላቸውም ጠቁመዋል። ይህም ስኩራር ይዞ ሊመጣ የሚችለው ዘርፈ ብዙ ችግሮች ከግምት ውስጥ ያላስገባና ከጉምሩክ ትራንዚትና መጋዘን አስተዳደር የሚመጣው መሆኑን ነውም ብለዋል።
አስመጪዎች የኢትዮጵያ ብሔራዊ ባንክ መመሪያ ቁጥር FXD 01 2024 ተከትሎ የጉምሩክ ኮሚሽን በ22 11 2016 የተመዘገቡና ተቀባይነት ያገኙ ሰነዶች ላይ በደብዳቤ ቁጥር 4040107 ነሐሴ 10 ቀን 2016 ዓመተ ምህረት ስኮላር የተደረገለት ሲሆን፣ ነገር ግን ስኮላር በዩኒ ሞዴል የተጓዙ ወይም አገር ውስጥ የሚገቡ እቃዎች ግምት ውስጥ ያላስገባ ነውም ብለዋል። የጉምሩክ ኮሚሽንም እንግዲህ ከላይ የተገለጹትን የግምት ማሻሻያ በማስገባት በአስቸኳይ የውሳኔ ማሻሻያ እንዲያደርግልንና በአዋጁ መሰረት እንዲስተናገድ ሲሉም ጠይቀዋል። በሌላ በኩል ከዚህ ቀደም ጉምሩክ ኮሚሽን አዋጁን በስኮላር በማሻሻያ የሚሆን ስራ እየሰራ ነው ሲሉ ቅሬታቸውን ያቀረቡ አስመጪዎች አሁንም ተሻሽሎ ተብሎ የወጣው ስኮላር ያለምንም ችግር የሚፈታ አይደለም፣ አሁን ማሻሻያ እንደሚያስፈልግ አስገንዝበዋል። ጉዳዩ በገበያና ስራው ላይ የሚመጣውን ከፍተኛ ተጽዕኖ በመረዳት እውቅናን ከወቅታዊ ጋር በማገናኘት በውይይት መፍታት ሊያስፈልግ እንደሚገባም አስገንዝበዋል ሲል ከቲክቫህ ኢትዮጵያ ያገኘነው መረጃ ያመላክታል። እንግዲህ ቪዲዮ like like share share እያደረጋችሁ ለፌቨን ህፃን ፌቨን ማለት ነው ድምፅ እንሁን። Share share like እያደረጋችሁ comment ላይ ደግሞ እየገባችሁ ፍትህ ለሄቨን እያላችሁ እንድታስቀምጡና ቪዲዮ እንዲወጣ አድርጉ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።